ኋላ ቅዱስ ጊዮርጊስ ደግሞ ማንን ምን ማድረግ የለፍም ሩጫውን እንደጨረሰ ሲሰማው ሲገባው አክሊል የሚቀበልበት ጊዜ እንደደረሰ ሲያውቅ አይ ንጉሱን ላታለው ብሎ አሰበ። ምን አለው? ንጉስ፣ አቤት። እኔ እንግዲህ አየሁት አየሁት እስከ ዛሬ ድረስ ተጋደልኩ። እኔ እንግዲህ በቃ ክርስትናዬን ክጄ ለጣዖት ልሰግድ ነው አለው። ና ልሳም፣ ና ልሳም አለ። ቆይ ነገ ነው የምትስመኝ፣ ነገ ነው የምትስመኝ። ቆይ አሁንማ እኛ ለጣዖቱ ከሰገድኩ በኋላ ኋላ ትስመኛለህ አለው። በርኩስ አፉ እንዳይነካው ማለት ነው። ኋላ እንዲህ አድርጎ ና ስገድ ለጣዖቱ አለ። አይ ብቻዬን ከሰገድኩማ ቁም ነገር አይደለም። መላው እስራኤል መላው ሕዝብ ይሰብሰብ በግዛት ያለ ከብዙ ሰው መሃል ስሰግድ ሳሳስታቸው የነበሩ ሰዎች ሁሉ አብረው ይሰግዳሉ አለው። ጥሩ ነው። በለንግስቲቱ ጋር ተቀመጠ። ንግስቲቱ ጋር ቁጭ በቅጽቶ ዳዊቱን መድገም። ዳዊቱን ሲደጋግም ከአንደበቱ የሚወጣው ቃል ተክወ ሞገስም ከናፍሪከ እንደ ጣዕም ይጣፍ እንደ ማር እንደ ስኳር ይጣፍጣታል። ምንድን ምንድን ነው የምትል እስኪ ንገረኝ ለእኔም አለችው ንግስቲቱ። ተረጎመላት። እንደዚህ እንደዚህ ነው የምልህ፣ እንደዚህ እያልክ የምትጠራው አምላክ ማን ነው የሚባል? ኢየሱስ ክርስቶስ ነው። ምን ያደረገ ነው? ዓለምን የፈጠረ፣ ለሰው ሰውን በአምሳሉ የፈጠረ፣ ሰው ቢሳሳት ተስፋ ነቢያትን ያናገረ፣ ተስፋ አበው ሲፈጸም ስጋ የለበሰ፣ ስጋውን ቆርሶ ደሙን አፍሶ ያዳነ፣ ዓለምን ትቶ ያረገ፣ ዳግመኛም ለፍርድ የሚመጣ እሱ የእግዚአብሔር ልጅ ሞትና ሲኦልን ዲያብሎስን በመስቀሉ ቀኖት የቸነከረ ኃያል ወልደ እግዚአብሔር ነው አለ። እኔን ይምረኛል አለችው። አዎ። ከዚያ በኋላ ምን አደረጋት? አይዞሽ መኝ አሳመናት። እሷም መጨረሻ ላይ አሳምኖ አደረ ማለት ነው። በዚያው አይወዝን አይደል እሱ አሳምኖ አደረ። በዚያው አንድ ምርኮ ማረከ። ጀግና የክርስቶስ አርበኛ ነው። አንድ ምርኮ ማርኮ አደረ። በበነጋው የገሊላው ጊዮርጊስ ሊክድ ነው፣ ተሰብሰቡ፣ የሰማ ስማ፣ የሰማ አሰማ፣ ያልሰማ ስማ፣ የገሊላው ጊዮርጊስ ሃይማኖትን ሊክድ ነው ተባለ። ነጋሪት ተጎሰመ። ምን ነካው ምን ሆነ እያለ ክርስቲያን ሁሉ ተሰበሰበ። ያ መንኮራኩር ያልበገረው፣ ሰይፍ ያልመለሰው፣ እሳት የሃይማኖትን ትጥቅ ያላላለበት ጊዮርጊስ እንዴት ይሄን ያደርጋል? ክርስቲያኑ ሁሉ ተሰበሰበ። አሕዛብ ደግሞ ደስታ ብሎ ተሰበሰቡ። ቤቷን በበረከት የሞላላት ያቺ ድሃም ደግሞ መጣች። ዓይኑን የልጇን ዓይኑን አብርቶላታል። እግሩ ግን ሽባ ሆኖ ነበረ። ዛሬ አድንልኝ ብትይው እሱ ለሌላ ቀን ነው ብሏታል። ይህም ትርጉም አለው። ሽኮኮ ብላ እያለቀሰች መጣች። ስትመጣ ምን ሆነህ ነው መምህሬ፣ ጌታዬ፣ አባቴ፣ የበረከት አባቴ እያለች ስታለቅስ እላዋ ላይ ህዝቡ ተሰብስቦ ሲጨርስ በምክር እኮ ነው መክሮበት አደረ። የመከረውን ንጉሥ ቅዱስ ጊዮርጊስ ደግሞ በወንጌል መከረበት። ኋላ ምን አደረገው? እዚያ ከእናቱ ትከሻ ላይ ያለውን ሽባ ሕፃን ና በእግርህ አለው። በእግሩ እርመድ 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 እያለ መጣ። ያ ሕፃን ለሁሉም ጊዜ ያለው አይደል? ሽባውን ተረተረላት። ተረተርና ሂድና አጵሎንን ጊዮርጊስ ና ይላል በለው አለው። ጣዖቱን ሕፃኑን ልጅ እኮ ነው። ሄደና ጣዖት ቤት አንተ ጊዮርጊስ ና ይላል። ጣዖቱ እየለፈለፈ እየቀባጠረ መጣ። አንተ ጣዖት ምንድነህ? አምላክን? ኧረ እኔ አይደለሁም። ምንድነህ አንተ? እንጨት። ምንድነህ? ድንጋይ። ምንድነው ሰዎች የሚያመልኩ? እኔ አላውቅም። አሳስቶ አስቀባጥሮ አጋንንቱን ወደ ሲኦል ወረወራቸው። እንጨቱን መሬት ተከፍታ እንድትውጠው አደረገ። አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር ግብረ እደ እጓለ እመሕያው ዓይን ቦሙ ወኢይሬእዩ እዝን ቦሙ ወኢይሰምዑ እግር ቦሙ ወኢየሐውሩ ወኢይነቡ በጐራዒቶሙ። የአሕዛብ አማልክት የሰው እጅ ሥራ ናቸው። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እግር አላቸው አይራመዱም። እንዲህ ናቸው ብሎ ተናገረ። በዚህ ነው የምታምኑ? አጵሎን ራሱን የማይረዳ ጣዖት ታምናላችሁ? ሞኞች ጠቅላላው እኛም በጊዮርጊስ አምላክ አምነናል፣ እኛም በጊዮርጊስ አምላክ አምነናል፣ እኛም በጊዮርጊስ አምላክ አምነናል ብለው መላው ሕዝብ በኢየሱስ ክርስቶስ በመድኃኔዓለም ስም አመነ።